ومن يوق شح نفسه ይላል አላህ ሱብሓነሁ ወተዓላ። ሰደቃ ከጠቀሰ በኋላ ومن يوق የሚጠነቀቅ የሚያስወግድ ምኑ شح نفسه የነፍሱን ስግብግብነት። ምክንያቱም ነፍስያ ትስገበገባለች። ገንዘብ ስታይ እንደዚህ ዱንያ መጠቀሚያ ስታይ ሁሉ ነገር የኔ ስላለች አሳልፋ መስጠትን ትጠላለች ማለት ነው። ብትሰጥ እንኳን ውስጧ ደስተኛ ላይሆን ይችላል። ግን አላህ ومن يوق شح نفسه የቀልቡ ስስታምነቱን ያሸነፈ ከዛ ሰደቃን የሰጠ ይሄ አላህ فأولئك هم المفلحون ፈላህ የሚወጡት ስኬት የሚያገኙት እነዚህ ናቸው ይላል። ስለዚህ እኛም ነፍሲያችን ልናሸንፍ ይገባል። ብዙ እንትኖች አሏት። أن العبد إنما يصل حقيقة البر بالصدقة። አንድ ባሪያ እውነተኝነት እውነተኛ መልካም ሰሪ የሚባለው ነገር የሚያገኘው ሰደቃ በመስጠት ነው። ምክንያቱም ያ ሰደቃ ገንዘብ ነው፣ የምትወደው ነገር ነው። ነፍስ አሸንፈህ ነው፣ ሸይጣን አሸንፈህ ነው፣ ዙሪያ ያለው ነገር አሸንፈህ ነው የምትሰጠው። ስለዚህ ብዙ ነገር ማሸነፍ ስላለበት ነው ሰደቃ ሁሉ አጅሩ ከፍ ያለው ማለት ነው። ነቢ ሰለላሁ ዐለይሂ ወሰለም ምን አሉ ይህን አስመልክቶ ቡኻሪና ሙስሊም በዘገቡት ሐዲስ ላይ ما من يوم يصبح العباد فيه إلا ملكان ينزلان፣ ምንም ቀን አይኖርም በእያንዳንዱ አንድ ሰው የሚያነጋበት ቢያነስ ያመሽ አይኖርም ሁለት መላእክቶች እየወረዱ ቢሆን እንጂ ሁለት መላእክቶች ይወርዳሉ። ከዛ ወርደው ምን ያደርጉ? فيقول أحدهما አንደኛው ይላል፣ ከሁለቱ መካከል አንደኛው ይላል اللهم ጌታዬ አላህ أعط ስጥ ይላል፣ منفقا ነፈቃ ሰደቃ የሚሰጥ የሆነ ሰው خلفا ትርፍ ምትክ ስጠው ያ ረቢ አላህ ዱዓ ያደርግለታል። ሙንፊቅ ሰደቃ የሚሰጥ ለወንድም እህቶቹን የሚያግዝ ባቻለው አቅም ለሱ ምን አድርገው خلفا ተካው ያ ረብ እጥፍ ድርብ አድርገህ መንዳው ይላል። ويقول الآخر ሌላኛው ደግሞ ምን ይላል? اللهم ጌታዬ ሆይ أعط ممسكا تلفا ብሩን የሚይዝ ሰደቃ የማይሰጥ ዝም ብሎ የሚቋጥረው ለሱ ምን አድርገው ጥፋትን ጨምር ብሩና በለው ጥፋትን ጨምርለት አጥፋለት። ስለዚህ የመላኢካን ዱዓ ሰደቃ ሰጥተን ማግኘት ነው ያለብን ወይስ ብራችን ቋጥረን ይቺን እንትን ነገር መውሰድ አለብን? ስለዚህ ጠንከር ልንል ይገባል የመላኢካ ዱዓ ለማግኘት። እንዲሁ ደግሞ ሐታ ሐቂቃ ሰደቃ መስጠታችን ገንዘብ አያጎልም፣ አትፍራ። አንድ ሐሳብ ብዙ ሚሊዮን ብር እንዴ ዛሬ ሺህ ብር ይዣለሁ በእጅ ላይ 100 ብር ከሰጠኝ በቃ ከሺህ ብር አትሰብ። ይሄን ቁጥር አትሰብ። ይሄ ሶሻሊዝም፣ ይሄ ዘመናዊ የዱንያ ሰዎች የሚያስቡት እሳቤ ነው። አትሰቡ ይሄን።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وعلى آله وصحبه أجمعين، أما بعد. السلام عليكم ورحمة الله وبركاته. የተከበራችሁ ወንድም እህቶች ኢንሻአላህ ትንሽ ላወሳችሁ የምፈልገው ምንድነው ሰደቃን አስመልክቶ የሰደቃን ትሩፋት ወንድም እህቶቻችን በተለያዩ ሁኔታ ላይ ተቸግረው ተጠበው ስናያቸው እውነት ዝም ማለት አለብን ወይስ ሰደቃ ማድረግ አለብን የሚለው ጉዳይ ላይ የተወሰነ ለመዳሰስ እፈልጋለሁ። ብዙዎቻችን በኸይር መንገድ ላይ ስንጠራ፣ በኸይር መንገድ ላይ ስንታዘዝ ያን የታዘዝንበት ወይም ደግሞ ያ የኸይር የሰደቃው መንገድ የሰደቃውን አጅር ልዩነት ያኔ ያለው ብልጫ በደንብ ካለመረዳታችን የተነሳ ብዙም ቦታ አንሰጠው ማለት ነው። ነገር ግን አላህ ሱብሓነሁ ወተዓላ በቁርአኑ እንዲሁም ደግሞ መልእክተኛው ዓለይሂ ሰላቱ ወሰላም በሐዲታቸው ስለ ሰደቃ የተናገሩትን አጠር ባለ መልኩ ለማቅረብ እፈልጋለሁ ኢንሻአላህ። አላህ Subhanahu Wa Ta'ala በተከበረው ቁርአኑ ምን ይላል? ወአንፊቁ ፊ ሰቢልላህ። አላህ Subhanahu Wa Ta'ala በተከበረው ቁርአኑ ሱረቱል በቀራ ላይ ወአንፊቁ ነፈቃ ስጡ፣ ሰደቃ ስጡ፣ ፊ ሰቢልላህ በአላህ Subhanahu Wa Ta'ala ወጪ አድርጉ፣ በአላህ መንገድ ላይ ወጪ አድርጉ፣ ሰደቃን ስጡ፣ አትያዙ ያለ ነው አላህ Subhanahu Wa Ta'ala። ወቃለ ሱብሓነሁ በሌላ የቁርአን አንቀጽ እዛው ሱረቱል በቀራ ላይ ያ አዩሀ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ አንፊቁ ነፈቃን ሰደቃን ስጡ፣ ሚማ ረዘቅናኩም ከሰጠናችሁ ከሆነው ነገር ላይ ምን አድርጉ ሰደቃን ስጡ ይለናል አላህ Subhanahu Wa Ta'ala። አስለን ያለን ገንዘብ ያለን እኛ ዘንድ አለ የምንለው ነገር ሁሉ ምንጩ ከአላህ ነው። አላህ ነው የሰጠን። ግን አላህ ምን እያለ ነው? ይሄ ገንዘብ የሰጠን ሊሞክረን ነው፣ ሊፈትሸን ነው ማለት ነው። እስቲ አላህ ማን ነው የሚሰጠው? ማን ነው እኔ በሰጠሁት ነገር ላይ ለባሮቼ የሚሰጠው የሚለው ነገር አላህ እየፈተነን ነው ማለት ነው። ነገር ግን አላህ እንደዛም ሆኖ እያዘዘን ነው፣ እናንተ ያመናችሁ ሰዎች ሆይ፣ ምክንያቱም ሙእሚኖቹ ናቸው በሰደቃ የሚጠቀሙት፣ በማንኛውም በዒባዳ በማንኛውም አምልኮት ጥቅም የሚያገኙት ሙእሚኖች ናቸው። ምክንያቱም በአላህ ስላመኑ እንዲሁም ደግሞ ስራን ተቀባይነት ያገኝ ዘንድ አላህ ዘንድ ማሟላት ያለባቸው የሆኑ ነገር ስላሟሉ አላህ ሙእሚኖችን ነው የሚጠራው። አንፊቁ ነፈቃን ሰደቃ ስጡ ሚማ ረዘቅናኩም ከሰጠናችሁ ነገር ይላል። ስለዚህ ምንም እንኳ ከስበን ብናመጣው ሰብ ምንጩ ከአላህ ዘንድ ነው። ስለዚህ መስጠት ማውጣት ይጠበቅብናል። በሌላ የቁርአን አንቀጽ አላህ ምን ይላል?
يا أيها الذين آمنوا أنفقوا من طيبات ما كسبتم፣ በል ከሰራችሁትን የሆነ ነገር እናንተ ያመናችሁ ሰዎች ሆይ طيبات መልካም ከሆነው እንደው የተረፈ የተረፈውን ሳይሆን ምን አይነቱ መልካም መልካም የሆነውን አውጡ ይለናል ማለት ነው። አላህ Subhanahu ከማውጣትም አልፎ መልካሙን እንድንሰጥ አላህ Subhanahu Wa Ta'ala ያዘናል ማለት ነው። ምክንያቱም ብዙ ጊዜ ሰዎች ሰደቃ ሲባሉ ትዝ የሚላቸው ወይም ደግሞ ሰደቃን ሲባሉ የሚሰጡት ምንድነው? ልብስ ከሆነ ለብሰውት የተቀደደው ትርፍ የሆነውን፣ እንዲሁም ደግሞ ማለት ነው ምግብም ከሆነ በልተውት የተረፈው ትርፍራፊውን፣ እንዲሁም ደግሞ ገንዘብም ከሆነ ማለት ነው ተጠቅመውበት የተረፋቸው ወይም ደግሞ ሽርፍራፊ ሳንቲሞችን ነው ሰደቃ የሚሰጠው። ዝርዝር ሳንቲም ከሌለው፣ ያረጀ ብር ከሌለው ከትኩስ ብሩ ከደሞዙ ወይም ደግሞ ከእንደዚህ ከሚያገኘው ከጥሩ ከሆነው ገንዘብ ብዙ ሰው አይሰጥም ማለት ነው። ነገር ግን አላህ ምን እያለን ነው? ስጡ። እንደውም በሌላ የቁርአን አንቀጽ ምን አለ? ለን ተናሉል ቢራ ሐታ ቱንፊቁ ሚማ ቱሂቡን። የቢር የመልካምነት መልካም ትክክለኛ መልካምነትን አታገኙም፣ መልካም አትሆኑም፣ መልካም ስራ ድካ አትደርሱም ሐታ ቱንፊቁ ሚማ ቱሂቡን፣ ከምትወዱት ከሆነ ነገር ላይ ከምትሳሳለት፣ ከምታፈቅረው፣ ለራስህ ከምትመኘው፣ ለእናት አባት፣ ለወንድም እህቶች፣ ለራስህ ዘመድህ ለምትመኘው ነገር ነው ሰደቃ ስትሰጥ መስጠት ያለብህ ማለት ነው እንጂ የተረፈው ብቻ አይደለም ሰደቃ የሚሰጠው። ሰደቃም ሲባል ደግሞ በገንዘብም ብቻ አይገደብም። ብዙ ነው የሰደቃ ባቡ፣ በጣም ብዙ ነው። በተለያዩ ነገራቶች ሰዎች የሚፈልጉት ነገር በማገዝ በሀሳብ ሊሆን ይችላል፣ በምክር ሊሆን ይችላል፣ ሰዎችን መልካም መንገድ በማሳየት ሊሆን ይችላል፣ ጥሩ ንግግር በመናገር ሊሆን ይችላል። ማድረግ ሰደቃ ይጠበቅብናል ማለት ነው። አላህ Subhanahu Wa Ta'ala በሌላ የቁርአን አንቀጽ ፈተቁላህ፣ አላህን ፍሩት እናንተ ሙእሚኖች ሆይ፣ መስተጣዕቱም አላህ በቻላችሁት ልክ አላህን ፍሩት፣ አላህ በቻላችሁት ልክ፣ ወስመዑ ወአጢዑ፣ የአላህና የመልእክተኛው ትእዛዝ ስሙም ታዘዙ፣ ወአንፊቁ ነፈቃ ሰደቃን ወጪ አውጡ፣ ኸይረን ሊአንፉሲኩም በላጭ ነው፣ ውድ ለእናንተ ጥሩ ይሄ ነው። ገንዘብ ይዘን አካውንት ከሚያጨናንቅ፣ ኪሳችን ከሚሞላ፣ ራሳችን ዘንድ ያኔ ከምናስቀምጠውና የተለያዩ ነገራቶች ከምናደርገው ገንዘብ በላጩ ኸይሩ አላህ ምን ያለን ለነፍሳችን ለራሳችን የሚጠቅመን ሰደቃ የሰጠነውን ነው ማለት ነው። ሰደቃ የሰጠውን ነው። ስለዚህ ሰደቃን ማውጣት ይጠበቅብናል። ومن يوق شح نفسه ይላል አላህ Subhanahu Wa Ta'ala። እንግዲህ ሰደቃ ከጠቀሰ በኋላ ومن يوق የሚጠነቀቅ የሚያስወግድ ምኑ شح نفسه የነፍሱን ስግብግብነት። ምክንያቱም ነፍስያ ትስገበገባለች። ገንዘብ ስታይ እንደዚህ ዱንያ መጠቀሚያ ስታይ ሁሉ ነገር የኔ ስላለች አሳልፋ መስጠትን ትጠላለች ማለት ነው። ብትሰጥ እንኳን ውስጧ ደስተኛ ላይሆን ይችላል። ግን አላህ ومن يوق شح نفسه የቀልቡ ስስታምነቱን ያሸነፈ ከዛ ሰደቃን የሰጠ ይሄ አላህ فأولئك هم المفلحون ፈላህ የሚወጡት ስኬት የሚያገኙት እነዚህ ናቸው ይላል። ስለዚህ እኛም ነፍሳችንን ልናሸንፍ ይገባል። ወንድማችን ተቸገረ፣ እህታችን ተቸገረች፣ ቤት ኪራይ የምትከፍለው አጣች፣ የምትበላው አጣች፣ የምትለብሰው አጣች፣ አገሯ የምትገባበት አጣች፣ ተያዘች፣ ታሰረች፣ እንደዚህ ነገር ስንባል ልንደነግጥ እንዲሁ ደግሞ አቅማችንን በቻለው ልክ በሐሳባችን ባለ ነገር ወጪ ልናደርግና ወንድም እህቶቻችን ከገቡበት ነገር ለማውጣት የአቅማችን ጥረት ልናደርግ ይገባል። ባረከላሁ ፊኩም። ዝም ልንል አይገባም። በእኛ ላይ ስላልደረሰ ያ ስቃይ በእኛ ላይ ስላልሆነ እኛ ስለበላን ስለጠጣን ጥሩ መኝታ ላይ ስለተኛን እኛ ስለተመቸን ክፉ ስላላገኘን ሌሎችም ሰዎች በዚህ መነጽር ማየት የለብንም። ግራ ቀኝ ማየት አለብን። ትክክለኛ ሙእሚን ይህ ነው። የራሱ ወንድሙን ያያል። እሱ በልቶ ጠጥቶ ጎረቤቱ ወይም ደግሞ የራሱ ወንድሙ ተርቦ ሲያድር አያስችለውም ማለት ነው። አያስችለውም። ወከዛሊከ እንዲሁ ደግሞ የሱ ወንድሙ የሱና እህቱ እንዲሁም ደግሞ ተቸግራ ተይዛ ምትከፍለው አጣ ምትበላው አጣ ሲያይ አያስችለውም። ምን ያደርጋል? በል የራሱን ትቶ ለሌላ ይሰጣል ማለት ነው። ግን እኛ ከዚህም ተርፈን ስንት ነገር ላይ ኪሳችን ሞልቶ አካውንታችን ሞልቶ ከምግብም አልፈን ከልብስም አልፈን ከሚያስፈልገን ነገር አልፎ ቤትም ገዝተናል፣ ቤትም ሰርተናል፣ ስንት ነገር አድርገን ስንት ታች ከኛ ስር ያሉት የሚበሉ ላጡት ወይም ደግሞ ተቸግረው በዕዳ ለተያዙት ወይም ደግሞ ጭንቅ ላይ ላሉ ሰዎች መድረስ ስስታም እንሆናለን። ይሄ ነገር የሙእሚን ባህሪ አይደለምና ልናስወግደው ይገባል። ባረከላሁ ፊኩም። እነዚህ ከቁርአን ናቸው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲታቸው ሰደቃን አስመልክቶ ብዙ ነገር ተናግረዋል ማለት ነው። ሰደቃን አስመልክቶ ማ ሚንኩም ሚን አሐድን ኢላ ሰዩከሊሙሁ ላህ አሉ። ቡኻሪና ሙስሊም በዘገቡት ሐዲስ ከእናንተ መካከል ማንም ሰው የለም አላህ የውመል ቂያማ ያናገረው ቢሆን እንጂ ለይሰ በይነሁ ወበይነሁ ተርጁማን፣ በሱና በአላህ Subhanahu Wa Ta'ala መካከል ምንም አይነት አስተርጓሚ ሳይኖር አላህ Subhanahu Wa Ta'ala ፊት ቆሞ ሁሉም ሰው አላህ ያናግረዋል። ሱብሃነላህ። ፈየንዙሩ አይመነ ሚን፣ ከዛ በኋላ ወደ ቀኙ ይመለከታል አሉ አላህ።
በደንብ አስተንትኑት ይህ ሐዲስ። فينظر أيمن منه ወደ ቀኝ በኩል ይመለከታል ይህ ሰውዬ፣ فلا يرى إلا ما قدم ዱንያ ላይ ወደ አኼራ ያሳለፈው መልካም ስራ እንጂ ሌላ ነገር አያይም። ዱንያ ላይ የሰራው የነበረው ሰደቃ ሲሰጠው የነበረው ወንድም እህቶቹ የረዳበት፣ እንዲሁም ደግሞ ሲጾም የነበረ ጾም፣ ዘካው፣ መልካም ሰላቱ፣ ዚክሩ፣ የሚቀራው ቁርአን፣ ዝምድናው ሲቀጥል የእናት አባቱ ሐቅ ሲወጣ የነበረው ይህ መልካም ስራው በቀኝ በኩል ተደርድሮ ያየዋል። ልቡ ደስተኛ ይሆናል ማለት ነው። فينظر أشأم منه ወደ ግራው ደግሞ ዞር ብሎ ሲመለከታሉ የአላህ መልእክተኛ፣ فلا يرى إلا ما قدم ያስቀደመውን የሰራውን ወንጀሉ ምኑ ተጠራቅሞ እንጂ ሌላ ነገር አያይም አሉ። የሰራው ዝሙት፣ የዋሸው ውሸት፣ ያታለለው ማታለል፣ የሰረቀው መስረቅ፣ ቃል የገባው ያፈረሰው፣ በአጠቃላይ በአላህ ላይ ያጋራው፣ እንዲሁም ደግሞ ማለት ነው ቢድዓ የፈጠረው የነበረው፣ ሰዎች ከሰዎች ያጣላ የነበረው፣ ሰላት ሲተው የነበረው፣ የእናት አባቱን ሐቅ ሳይጠብቅ የነበረው ያ የሰራው ወንጀል ተደርድሮ ያየዋል። ላ ኢላሃ ኢለላህ። ከዛስ فينظر بين يديه ፊት ለፊቱ ደግሞ ይመለከታል የአላህ መልእክተኛ፣ فلا يرى إلا النار تلقاء وجهه እሳት ፊት ለፊቱ ድቅን ብሎ የጀሃነም እሳት እንጂ ሌላ ነገር አያዩም ይላሉ። ጀሃነም በምታስፈራበት ሁኔታ ያያታል። ጀሃነም እንግዲህ 7,000 ያኔ 70,000 ልጓም ተደርጎላት በእያንዳንዱ ልጓም 70,000 መላእክቶች ይጎተቷት፣ አላህን ሲያስቀይሙ የነበሩት፣ የአላህን ድንበር ሲጥሱ የነበሩት፣ በአላህ ላይ ሲያጋሩ የነበሩት ልበላ ነው ልቀቁኝ ብላ በጣም በምትጮህበት በምታጓራበት ሰዓት በሚያስፈራ ሁኔታ ፊት ለፊት ያያታል አሉ ነብዩ ዓለይሂ ሰላቱ ወሰላም። ግን ምን አሉ? ፈተቁ ናር እችን እሳት ፍሯት። በምን ወለው ቢሽቅ ተምራ አንድን ቴምር ግማሿን ቢሆን እንጂ ባይኖራችሁ፣ ግማሽ ተምር እንጂ ሌላ ባይኖር በዚች በግማሽ ተምር እንኳን በመስጠት አትናቀው፣ ሰደቃ ነው ብለህ ዋናው ንያ ነው። ብዙ መስጠት አይደለም። ትንሽ ሰጥተህ ወንድምህን ከጭንቅ ማዳንህ ወይም ደግሞ ትንሽ ነገር ሰጥተህ ሰዎችን ከችግራቸው መድረስ ከመልካም ንያ ጋር ይህ ትልቅ ነው አላህ ዘንድ። ምን ዋጋ አለው ተራራ የሚያክል ነገር ሰጥቶ ንያው የሚያበላሽ ከሆነ? እዩልኝ ስሙልኝ ካለበት መስጠቱን እንዲያውቁለት የሚፈልግ ከሆነ ይሄ ደግሞ በፈለገ ቢሰጥ ምንም ነገር የለውም። ግና ምን አሉ ነብዩ ሰለላሁ ዐለይሂ ወሰለም ወለው ቢሽቅ ተምራ የተምር ግማሽ እንኳን ቢሆን በመስጠት ከእሳት ተጠበቁ አሉ። ሰደቃን ስለዚህ ከእሳት ይጠብቃል። አኺል ፋዲል ከዚህ በላይ ምን እንፈልጋለን? ሰደቃ ከእሳት ይጠብቃል። ከዛ ቀን ጭንቅ ያድንሃል በአላህ ሰበብ ማለት ነው። እንግዲህ ሰደቃ ብዙ ፈድሎችን አሉት፣ ብዙ ፈዳኢል፣ ብዙ ፈዋኢድ ጥቅሞችም አሉት። ከነዛ መካከል የተወሰኑት አጠር አድርጌ ለመጥቀስ እሞክራለሁ። أنها تطفئ غضب الله سبحانه وتعالى ሰደቃ የአላህ Subhanahu Wa Ta'ala ቁጣን ታበርዳለች። አላህ Subhanahu Wa Ta'ala ቁጣን ታበርዳለች። ወላሂ ወንድም እህቶች፣ እኛ ብዙ ስራ እንሰራለን አውቀንም ሳናቅ ሰው ለማስደሰት ብሎ እንኳን ልናስከፋ እንችላለን። ለሰዎች ጥሩ የሰራ ነው ብለን ያለው ነገር ልናስቆጣ እንችላለን። አላህ አላህ ብለን ጥሩ ብለን የሰራ ነው ነገር ሊያስቆጣ ይችላል። ምክንያቱም ብዙ ነገር ላናቅ እንችላለን ነገራቶቹ ማለት ነው። ስለዚህ አውቀንም ሳናቅ በብዙ ጊዜ አላህ እናስቆጣለን። ስለዚህ አላህ የተቆጣብን ቁጣ ታበርዳለች አሉ ሰደቃ። ነቢ ሰለላሁ ዐለይሂ ወሰለም ይህንን አስመልክቶ ምን አሉ? إن الصدقة السر አሉ፣ በድብቅ የምትሰጥ ሰደቃ አሉ تطفئ غضب الرب تبارك وتعالى የጌታ አላህ Subhanahu Wa Ta'ala ቁጣን ታበርዳለች አሉ። ሌላው ሰደቃ أنها تمحو الخطيئة ወንጀልን ታብሳለች። አላሁ አክበር። ሰደቃ ወንጀልን ታብሳለች። وتذهب نارها كما في قوله صلى الله عليه وسلم الصدقة والصدقة تطفئ خطيئة كما تطفئ الماء النار። ነቢዩ ዓለይሂ ሰላቱ ወሰላም ሰሂህ በሆነ ሐዲሳቸው ሰደቃ ወጪ የምትደረገው ሰደቃ تطفئ الخطيئة ወንጀልን ታጠፋለች አሉ። ልክ እንደምን كما تطفئ الماء النار እሳት ልክ ተቀጣጥሎ እሳት ተቀጣጥሎ ውሃ ችልስ ሲደረግ ባንዴ እንደሚያጠፋው ልክ የወንጀላችን እሳት ወንጀላችን እንዲተቀጣጠለው የበዛው ወንጀል በሰደቃ አማካኝነት ባንዴ ጥፍት ይላል። ስለዚህ ሰደቃ እናብዛ። ሶስተኛ أنها تمحو يعني አራተኛ أنها وقاية من النار ከእሳት ጠባቂ ጋሻህ ናት። ልክ ቅድም እንዳሰነቅነው فاتقوا النار ولو بشق تمرة እሳትን ፍሯት በተምር ግማሽም ቢሆን እንጂ። ስለዚህ ሰደቃ እቺ ተምር ግማሽ ሰደቃ ናት። ስለዚህ እሳቱን ፍሯት፣ በእሷ ተከላከሏት አሉ ነብዩ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም። በጣም ደግሞ የሚገርመው أن المتصدق ሰደቃ የሚሰጥ የሆነን አካል في ظل صدقته يوم القيامة يوم القيامة በሰደቃው ጥላ ስር ይከለላል። የውመል ቂያማ ብዙ ጭንቅ በበዛበት ሰዎች ማለት ነው በወንጀላቸው ልክ በላባቸው በሚሰምጡበት በሚዋኙበት ፀሐይ ስንዝር አክል ቀርባ የሰዎችን ጭንቅላት በምታንተከትክበት ሰዎች ማለት ነው የውሃ ጥማት አሰቃይቷቸው መቆም መቀመጥ እስኪያቅታቸው እስኪደርሱ ድረስ ብዙ መከራዎች ብዙ ስቃዮች ባሉበት ቀን የዛ ቀን ዛሬ በዱንያ ላይ የሰጠሃትን ሰደቃ ጥላ ታደርግሃለች። የአላህ መልእክተኛ ምን ይላሉ? كما في عقبة بن عامر رضي الله عنه، عقبة بن عامر رضي الله عنه من ይላል قال سمعت رسول الله صلى الله عليه وسلم يقول የአላህ መልእክተኛ እንዲህ ሲሉ ሰማኋቸው ይላል ዑቅባ ቢን ዓሚር كل امرئ ሁሉም ሰው في ظل صدقته يوم القيامة በሰደቃው ጥላ ስር ይሆናል አሉ። حتى يقضى بين الناس، حتى يقضي بين الناس በሰዎች መካከል حتى يقضى بين الناس በሰዎች መካከል ምን እስኪሆን ድረስ ፍርድ እስኪፈረድ ድረስ አላህ Subhanahu Wa Ta'ala ፍርድ በጊዜው ተቆጥቶ አላህ Subhanahu Wa Ta'ala ፍርድ ሰዎች ይፈልጋሉ። ስቃዩ አልቻልንም። አደም ጋር ይሄዳሉ፣ ዒሳ ጋር ይሄዳሉ፣ ሙሳ ጋር ይሄዳሉ። አላህ ይፍረድብን፣ የጀነት ከሆነን የጀነት የጀሃነም ከሆነን ይፍረድ። ስቃዩ አልቻልንም፣ ቅያሙ በዛብን፣ ፀሐዩ በረታ፣ ነገሩ ጠነከረ፣ አልቻልንም ብለው ይላሉ። የዛ ቀን ከዛ ጭንቅ ሰደቃ ያድንሃል ቢኢዝኒላህ። ስለዚህ ያንን ንያ አድርገን ሰደቃ ልናወጣ ልንሰጥ ይገባል ማለት ነው። قال يزيد ምን ይላል? وكان أبو مرثد አቡ ሚርሰድ ነበረ لا يخطئه يوم إلا تصدق فيه بشيء አንዲችን ቀን አታመልጠውም በዛች ቀን ሰደቃ የሰጠበት ቀን ቢሆን እንጂ። ማን አቡ ሚርሰድ? የዚድ ይላል። አቡ ሚርሰድ አንድ ቀን እንግዲህ አልፋው አታውቅም ምን ሆኖ ሰደቃ የሰጠባት ቢሆን እንጂ ولو بصل ولو كان بصلة እንደው አንድ ሽንኩርት እንኳን ቢሆን ሱብሃንአላህ ምንም ነገር ካጣ አንድ ሽንኩርት አውጥቶ ምን ያደርጋል? ሰደቃ ይሰጣል። ምን እንደው ያቺ ቀን ሰደቃ ሳይሰጥበት እንዳታልፍ። የሰደቃን ትልቅነት የሰደቃን ትሩፋት ያወቁ ሰዎች እንዲህ ናቸው። እኛ ስንት ዓመት ስንት ወር ሰደቃ ሳንሰጥ አላሁ አክበር። እነሱ አንድ ቀን አያሳልፉም። ከሰለፎች መካከል እየተገኘ ነው። ግን እኛ ወር፣ አመት፣ ሁለት አመት ነፍሴ ብቻ ነፍሴ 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 ሐጃችን ብቻ። ያ አኺ አንዳንዴ እስቲ የምንበላውን እንቀንስ። እኛ እኮ ምሳ ብንተወው ለዛሬ ለምሳ የምናወጣው ወይ ለሻይ ቡና ብለን የምናወጣው ወይ ደግሞ ለትርፍ ነገር ለቅንጦት የምንገዛው ነገር ሶስት ልብስ ለብሶን አራተኛ ልብስ ፋሽን ለመከተል ያ አላህ እንደዛ ነገር ከምናደርግ ወላሂ እንኳን የሚለብሰው የሚበላ ታጥቶ እኮ መንገድ ላይ የሚወድቅ አለ። ስንት ስንት ነገር አለ። የአላህ መንገድ ላይ ቁርአን የሚቀሩ ወንድም እህቶች፣ ሐዲስ የሚማሩ ዑለማዎች ረሃብ አሰቃይቷቸው ስንት አሉ መሰላችሁ በየጥሻው በየገጠሩ እነሱን እናስብ። እኛ ግን ወይ ለዱንያ አልሆነን ያኔ ለዲናችን እየተማርን አይደለ፣ ዱንያ ላይ ሆነን እያንከባልንን ነው፣ እየበላን እየጠጣን እያማረጥን። እሺ ያን አይደለም ግን ከዚህ አልፈን ትርፍ ባለን ገንዘባችን ለምን እነዚህ ሰዎች አንረዳም? ለምን ወንድመቶቻችን ከጭንቃቸው አናወጣም? ለምን? ስለዚህ ነቃ ልንል ይገባል። አላህ በእኛ የዋለው ኒዕማ ወአማ ቢኒዕመቲ ረቢከ ፈሐዲስ። ኒዕማ ሽኩር ያስፈልገዋል። ምን ነገር ሽኩሩ አንደኛው በሰጠህ ኒዕማ አንተም ኒዕማ ዋል። አላህ ነው የሰጠህ ኒዕማ፣ ኒዕማ ዋል አንተም ለሌሎቹን። أحسن الله لك ለአንተ አላህ መልካም ውሎልሃል። أحسن إليه إلى عباده ወደ ባሮቹ ደግሞ መልካም ስራ ስጥ አንተም። እንዲሁም ደግሞ በተጨማሪ ሰደቃ ብዙ እንትኖች አሏት። أن العبد إنما يصل حقيقة البر بالصدقة አንድ ባሪያ እውነተኝነት እውነተኛ መልካም ሰሪ የሚባለው ነገር የሚያገኘው ሰደቃ በመስጠት ነው። ምክንያቱም ያ ሰደቃ ገንዘብ ነው፣ የምትወደው ነገር ነው። ነፍስያ አሸንፈህ ነው፣ ሸይጣን አሸንፈህ ነው፣ ዙሪያ ያለው ነገር አሸንፈህ ነው የምትሰጠው። ስለዚህ ብዙ ነገር ማሸነፍ ስላለበት ነው ሰደቃ ሁሉ አጅሩ ከፍ ያለው ማለት ነው። أن المنفق ነፈቃ ሰደቃ የሚሰጥ የሆነ ሰው يدعو له الملك كل يوم በእያንዳንዱ ቀን መላኢካ ዱዓ ያደርግለታል። አላሁ አክበር። መላኢካ በእያንዳንዱ ቀን ምን ያደርግለታል? ዱዓ ያደርግለታል። ያ አኺ የሰው ዱዓ አይደለም። የማን ዱዓ ነው? የመላኢካ ዱዓ ነው። መላኢካ እኮ ብሎ ማለት እኮ لا يعصون الله ما أمرهم لا يعصون الله وكذلك ويفعلون ما يؤمرون አላህን የማያምፁ ናቸው። لا يعصون الله አላህን የማያምፁ ናቸው። በተቃራኒ ويفعلون ما يؤمرون አላህ ባዘዛቸው ትእዛዝ ላይ ቀጥ ያሉ ናቸው። ስለዚህ የነሱ ዱዓ ተቀባይነት ሊያገኝ የቀረበ ነው። ሐራም አይሰሩም፣ ወንጀል አይሰሩም፣ አላህ ታዛዦች ናቸው። ስለዚህ እንዲህ ለሆነ ሰው ደግሞ አላህ ዱዓው ሊቀበለው የቀረበ ነው። ስለዚህ መላኢካ ዱዓ ያደርግልሃል። በምን ሰበብ? ሰደቃ በመስጠት ሰበብ። ነብዩ ሰለላሁ ዐለይሂ ወሰለም ይህን አስመልክቶ ቡኻሪና ሙስሊም በዘገቡት ሐዲስ ላይ ما من يوم يصبح العباد فيه إلا ملكان ينزلان ምንም ቀን አይኖርም በእያንዳንዱ አንድ ሰው የሚያነጋበት ቢያነስ ያመሽ አይኖርም ሁለት መላእክቶች እየወረዱ ቢሆን እንጂ ሁለት መላእክቶች ይወርዳሉ።
ከዛ ወርዶ ምን ያደርገው? فيقول أحدهما አንደኛው ይላል፣ ከሁለቱ መካከል አንደኛው ይላል اللهم ጌታዬ አላህ أعط ስጥ ይላል። منفقا ነፈቃ ሰደቃ የሚሰጥ የሆነ ሰው خلفا ትርፍ ምትክ ስጠው ያ ረቢ አላህ ዱዓ ያደርግለታል። ሙንፊቅ ሰደቃ የሚሰጥ ለወንድም እህቶቹን የሚያግዝ ባቻለው አቅም ለሱ ምን አድርገው خلفا ተካው ያ ረብ እጥፍ ድርብ አድርገህ መንዳው ይላል። ويقول الآخر ሌላኛው ደግሞ ምን ይላል? اللهم ጌታዬ ሆይ أعط ممسكا تلفا ብሩን የሚይዝ ሰደቃ የማይሰጥ ዝም ብሎ የሚቋጥረው ለሱ ምን አድርገው ጥፋትን ጨምር ብሩን በለው ይላል። ጥፋትን ጨምርለት፣ አጥፋለት። ስለዚህ የመላኢካን ዱዓ ሰደቃ ሰጥተን ማግኘት ነው ያለብን ወይስ ብራችን ቋጥረን እቺን እንትን ነገር መውሰድ አለብን? ስለዚህ ጠንከር ልንል ይገባል የመላኢካ ዱዓ ለማግኘት። እንዲሁ ደግሞ ሐታ ሐቂቃ ሰደቃ መስጠታችን ገንዘብ አያጎልም፣ አትፍራ። አንተ ሐሳብ ብዙ ሚሊዮን ብር እንዴ ዛሬ ሺህ ብር ይዣለሁ በእጄ ላይ 100 ብር ከሰጠኝ በቃ ከሺህ ብር አትሰብ። ይሄን ቁጥር አትሰብ። ይሄ ሶሻሊዝም፣ ይሄ ዘመናዊ የዱንያ ሰዎች የሚያስቡት ህሳቤ ነው። አትሰቡ ይሄንን። أن صاحب صدقة يبارك له في ماله የሰደቃ ባለቤት ገንዘቡ በረካ ነው የሚሆንበት፣ በረካ ነው የሚጨምርለት። አንተ ቁጥሩ በረካው ይጨምራል። ቁጥሩ እኮ ሚሊዮን ሆኖ እኮ 100 ብር የሰራ 1000 ብር የሰራ አክል ላይሰራ ይችላል የብርህ ብዛት። ግን አላህ በረካ ካደረገልህ 10 ብር ኖሮ በ100 ብር በ10 ብር ከመተዳደር በ100 ብር ከሚተዳደረው ልትበልጥ ትችላለህ። በሺህ ብር ከሚተዳደረው አንተ ልትበልጥ ትችላለህ በረካ ካደረገ። ስለዚህ ዋናው በረካ ነው። ስለዚህ አላህ በረካ ይጨምርለታል። كما أخبر النبي صلى الله عليه وسلم عن ذلك بقوله ነብዩ صلى الله عليه وسلم ስለዚህም ደግሞ እንዲህ ብሎ ተናግረዋል። ما تصدق صدقة من مال ما نقصت أيوه ما نقصت አልቀነሰችም صدقة ሰደቃ እኮ አትቀንስም አሉ። من مال ከገንዘብ እኮ አትቀንስም። ምን ማለት ነው? ቁጥሩ አይቀንስም ማለት አይደለም እኮ ከ100 ብር 10 ብር ሰጥ 10 ብር ቀንሷል፣ 90 ሆኗል፣ ቀንሷል ቁጥሩ። ግን ምኑ አይቀንስም? ምንም አይቀንስም። በል ይጨምርልሃል፣ በረካ ይጨምርልሃል። አላህ 100 ብር ኖሮ ከምታደርግበት ከምታውለው በላይ በረካ ያደርግልሃል። ነገራቶች እንዲገሩልህ ያደርጋል፣ እንዲገሩልህ ያደርጋል። ስለዚህ ይሄና ብዙ የመሳሰሉ የሰደቃ ጥቅሞች አሉ። ሰደቃ ይሄ ነው የሚባል ነገር አይደለም። ስለዚህ እንደውም የሚገርመው ነገር لا يبقى صاحب المال من ماله إلا ما تصدق به። ለዛ ነው እኮ አንድ ባሪያ አንተ ብር አለኝ ትላለህ፣ ብዙ ብር ባንክ ላይ አለኝ ትላለህ፣ ብሩ አለኝ ኪስህ ላይ በቃ አለኝ ትላለህ። ግን አንተ አስብ፣ ያ ብር ያንተ አይደለም። ያንተ ብር የትኛው ነው ከተባለ ሰደቃ የሰጠኸው ብር ነው። ትክክለኛ ብርህ ሰደቃ የሰጠኸው ብር ነው። ያንተ ትክክለኛ ብር ይህ ኪስህ ላይ ያለው ብር፣ account ያለው ብር ነገ ልትሞት ትችላለህ። ሞትህ መች እንደሆነ ለወራሽ ነው፣ የወራሽ ብር የኔ ነው ብለህ confidence አትንፋ። ትክክለኛ የኔ ነው ብለህ confidence ሊኖር የሚገባው የትኛው ነው? ሰደቃ የሰጠኸው ብር ነው። ወደ አኺራ የላከው ነው። መልካም ሰው የሰራህበት ብርህ ነው። ለዛ ነው سأل النبي صلى الله عليه وسلم عائشة يوم من الأيام سأل الرسول صلى الله عليه وسلم عائشة رضي الله عنها ነብዩ عليه السلام አንድ ቀን አይሻን ጠየቋት عن الشاة التي ذبحوها ما بقي منها አንድ ሻት አርደው ነበር፣ ፍየል አንድ አርደው ነበር። ከዛ ካከፋፈሉ ሰደቃ ከሰጡ በኋላ ምን ቀረ አሏት፣ ጠየቋት። قالت አይሻ ምን አለች? ما بقي منها إلا كتفها አንድ ከተፍ እንጂ ቢሆን እንጂ አንድ የስጋ ክፍል አንድ እንትኑ ቢሆን እንጂ ምንም አልቀረንም፣ ሌላው እንዳለ ሰጠን። ምን ቀረ ሲሏት ይሄን ብቻ ነው የቀረው፣ አንድ እግር እንግዲህ አንድ ከእግር አንድ ቀረ፣ ይሄ እንጂ ሌላ አልቀረም፣ ሁሉም ሰደቃ ሰጠን፣ ለኛ ምንም የቀረ የለም ከዚህ ውጪ አለች። قال ነብዩ ሰለላሁ ዐለይሂ ወሰለም ምን አሏት? መልስ ይመልሳል በቂየ ኩሉሃ አይ እንደውም የቀረው ሁሉ ነው አላት። ገይረ ከተፊያ እቺ የቀረቻት ስትቀር አላት። እቺ የቀረችው ስትቀር ሌላው ሁሉ ቀርቶልናል፣ ለኛ ሄዶልናል። ምክንያት ሰደቃ ሰጥቶት የለ በቃ ያኛ ሁሉ የኛ ነው፣ ግን እቺ የኛ አይደለችም፣ እቺ ቀረችብን አሉ። ሱብሃንአላህ። ስለዚህ ያንተ ትክክለኛ ገንዘብ የትኛው ነው? ያ ያወጣኸው ነው። ብል አላህ Subhanahu Wa Ta'ala يضاعف للمتصدق أجره መስጠት ብቻ አይደለም አጅርህ የበለጠ እጥፍ እጥፍም ያደርግልሃል፣ ምንዳህን ያካብትልሃል። كما قال الله عز وجل አላህ በቁርአኑ ይላል إن المصدقين ወንድ ሰደቃ ሰጪዎች ሰደቃ የሚሰጡ ወንዶች والمتصدقات ሴቶችም እንደዚሁ። አላህ አክበር፣ ሴቶችም ወንዶችም አላህ እኩልነት ማለት ይሄ ነው። وأقرضوا الله قرضا حسنا አላህን ብድር ያበደሩት ይላል። ሱብሃንአላህ። አላህ ከኛ ብድር ይፈልጋል። አዎ ይፈልጋል። ግን ምን ይሄ ብድር ነው? ሱብሃንአላህ። ሹፍ ቀጥሎ يضاعف لهم ولهم أجر كريم يضاعف እጥፍ ድርብ ይደረግላቸዋል። ولهم أجر كريم በጣም ብዙ የሆነ ምንዳም አሏቸው ይላል። የሰጠን ገንዘቡ ማን ነው? አስለ መጀመሪያው አላህ የሰጠን። ከዛ ምን አለን? አበድሩኝ። አላሁ አክበር። እንደው ለሰደቃ አላህ እንዴት አበድሩኝ አለ።
ስለዚህ ካበደርከው አላህ Subhanahu Wa Ta'ala ቃል ያጣል፣ እጥፍ ድርብ አድርጌ እሰጣቸዋለሁ ነው። ያንተን አበድረኝ የሚለው አላህ ካንተ ፈልጎ አይደለም። አስለን ሲጀመር ብሩ የሰጠህ ማን ሆኖ አላህ ለአንተ አበድረኝ የሚለው ካንተ ብር የሚፈልገው ከየት አምጥቶ ነው? አንተ የሰማይና የምድር ንግስና ሁሉ ነገር በእጁ ሆኖ በላንተ ራሱ በሱ እጅ ሆነ ጭንቅላት ሁሉ ነገር የሱ ቁጥጥር ሆነ አበድረኝ ሲል፣ አይ አላህ Subhanahu Wa Ta'ala ግን ይሄ ለገባው ሰው ትልቅ ትምህርት አለው። ለሰደቃ ለመውደድ ለሰደቃ ትኩረት ለመስጠት ትልቅ የሆነ ትምህርት አለው። من ذا الذي يقرض الله አላህ ይጠይቃል። ማን ነው አላህን የሚያበድረው? قرضا حسنا መልካም የሆነ ብድርን فيضاعفه له أضعافا كثيرة አላህ ደግሞ በእጥፍ እጥፍ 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 ድርብ አድርጎ የሚሰጠው ይላል። አላህ አጅር ሊያበዛ ፈልጎ እኮ ነው። አንተ እስቲ ብድር የሚያበድረኝ ብሏል አይደል? ኢንሻአላህ ብለህ በአላህ መንገድ ስትሰጥ ገንዘብ ስታወጣ ነቂን ልክ ለሱ ታዛዥ እንደሆንክ ነፍስህ እንዳሸነፍክ ስለሚያውቅ አላህ በእጥፍ ድርብ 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 አድርጎ በዱንያም በአኺራም ይመነዳሃል ማለት ነው። ስለዚህ ለሰደቃ ትልቅ የሆነ ትኩረት ልናደርግ ይገባል። አቅማችን በቻለው ልክ ልንጠራ ይገባል ማለት ነው። በል እቺ ሰደቃ የምትባለው ነገር ለራሷ ትልቅ እንትን አላት። የውመል ቂያማ በር አላት የምትጠራበት የሆነ የሰደቃ ባልተቤት ከሆንክ የውመል ቂያማ በር አለው። ነቢ ሰለላሁ ዐለይሂ ወሰለም ለዛ እኮ ነው فمن كان من أهل الصلاة የሰላት ባልተቤት ሰላት ማሻአላህ በሰላቱ ጀግና የሆነ ሰው يدعى من باب الصلاة ባቢ ሰላ የሚባል አለ። ጀነት ላይ ያሉ ቤቶች አሉ፣ ያኔ በሮች አሉ፣ ያንዳንዱ መግቢያ በር አለ። የሰላት ባልተቤት ትጠራለህ፣ በሱ ትገባለህ፣ ተከብረህ ተልቀህ። ومن كان من أهل الجهاد የጂሃድ ባልተቤት ከሆነ دعي من باب الجهاد በጂሃድ በር ይጠራል። ومن كان من أهل الصدقة የሰደቃ ባልተቤት ሰደቃ የሚሰጥ አብዢ ከሆነ ደግሞ دعي من باب الصدقة የሰደቃ ባብ አለ፣ ትጠራለህ። ና ሰደቃ የምትሰጥ የነበርከው ግባ በዚህ በር ይባላል። አላሁ አክበር። ومن كان من أهل الصيام የጾም ባልተቤት ከሆነ ጾም የሚያበዛ ከሆነ دعي من باب الريان ረያን የሚባል በር አለ። قال አቡበክር ምን አለ? يا رسول الله የአላህ መልእክተኛ ሆይ እንደው ከዚህ ከሁለቱም በር ከሁሉም በር የሚገባ አለ አንድ ሰው? አዎ አሉ ነብዩ نعم አሉ። وأرجو أن تكون منهم አሉት። አንተ ከነሱ አንዱ ልትሆን ትከጅላለህ አሉት ማለት ነው። ስለዚህ ሰደቃ ይህ ሁሉ ጥቅም አለው። بارك الله فيكم። እኛ ልንዘናጋበት አይገባም ማለት ነው። እና ሲቀጥል።